ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዕለተ ቅዳሜ ህዳር 19 ቀን 2013 ዓ.ም ዕለታዊ ዜናዎችን አዘጋጅተን ቀርበናል። ከዕለታዊ ዜናዎቹ ጋር አብሬያችሁ ቆይታ የማደርገው አባይ ዘውዱ ነኝ። አርዕስተ ዜናዎቹን በማስቀደም ጀምራለሁ። በማይካድራ ተጨማሪ የጅምላ መቃብሮች ተገኙ። መንግስት ከሱዳን ጋር በመነጋገር በማይካድራ አማራ ላይ የጅምላ ፍጅት የፈጸሙ የህወሓት ነፍሰ ገዳዮችን በአስቸኳይ ይዞ በህግ ተጠያቂ እንዲያደርግ ሲሉ የማይካድራ ነዋሪዎች ጠየቁ። በቤንች ሸኮ ዞን የጉራ ፈርዳ ተፈናቃዮች የመጠለያና የውሃ አቅርቦት ችግራቸው እንዲፈታላቸው ጠየቁ። ህወሓት ሀገርን የመዝረፍ፣ ህዝብን የመከፋፈልና ማንነት መሰረት ያደረገ ጥቃት መፈጸም የጀመረችው ገና በጠዋቱ ነው ሲሉ ብርጋዴር ጀኔራል ተፈራ ማሞ ተናገሩ። የኢትዮጵያ መከላከያ ሰራዊት መቀሌንና የወንጀለኛው ጁንታ ቡድን አባላትን ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎችን ያዘ። በራያ ግንባር ተደጋጋሚ ሽንፈትን እየተከናነበ የሚገኘው የከሃዲው ህወሓት ያሰማራው ልዩ ኃይል በአዲ ምስሮ ቅዱስ ሚካኤል ቤተክርስቲያን ውስጥ ብዛት ያላቸው ጥይቶችን በማከማቸት የአካባቢውን ህብረተሰብ ያስቆጣ ተግባር መፈጸሙ ተገለጸ። የኤርትራ ዋና ከተማ አስመራ ትናንት ምሽቱን በበርካታ ሮኬቶች መመታቷ ተገለጸ። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እኒህንና ሌሎችን ዜናዎች ይዘን ቀርበናል። እንድትከታተሉን እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። በማይካድራ ተጨማሪ የጅምላ መቃብሮች ተገኙ። ጥቅምት 30 ቀን 2013 ዓ.ም በንጹሐን የአማራ ብሔር ተወላጆች ላይ ዘርን መሰረት ያደረገ ጥቃት በህወሓት ማይካድራ ላይ መፈጸሙ ይታወቃል። ይህን አስነዋሪ ተግባር የኢትዮጵያ ሰብአዊ መብት ኮሚሽን በቦታው በመገኘት ባደረገው ጥናትና ይፋ ባደረገው መረጃ የሟቾች ቁጥር በትንሹ 600 እንደሆነ ገልጾ ነበር። ግድያውም ዘርን መሰረት ያደረገና በተለይም ደግሞ የአማራ ተወላጆች ላይ ያነጣጠረም ጅምላ ጭፍጨፋ ስለመሆኑም ገልጿል። ይሁን እንጂ የሟቾች ቁጥር በትንሹ 600 ነው ተብሎ የተገለጸው በማይካድራ ከተማ በየቤቱ ሕይወታቸው አልፎ የተገኙና በቤተ ክርስቲያን ውስጥ የተቀበሩትን ብቻ መሰረት ያደረገ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ጥናት አድርጎ ከተመለሰ በኋላ ከማይካድራ ከተማ ወጣ ባሉም የገጠር አካባቢዎች በርካታ የጅምላ መቃብሮች መገኘታቸውን የአማራ ብዙሃን መገናኛ ድርጅት ጋዜጠኞች በቦታው በመገኘት አረጋግጠዋል። በአንድ ቦታ 18 ሰው በጉድጓድ ውስጥ በጅምላ የተጣሉ ሲሆን በሌላ የገጠር አካባቢ ደግሞ 57 ሰዎች በጎርፍ ማፋሰሻ ቦይ ውስጥ በጅምላ ተገለውና ተጥለው ተገኝተዋል ነው የተባለው። በትናንትናው ዕለትም በማይካድራ ሌላ የገጠር ቀበሌ ውስጥ 17 ሰዎች በጅምላ ተገለው በጉድጓድ ውስጥ ተጥለው ተገኝተዋል። አሁንም ሴንትራል፣ ዶሮ እርባታም፣ በረኸት በሚባሉ አካባቢዎች ላይ አሰሳ እየተደረገ እንደሚገኝና ቁጥሩ እንደሚጨምር የማይካድራ ነዋሪዎች ገልጸውልናል። በዚህ የዘር ማጥፋት ወንጀል ተሳታፊ ናቸው የሚባሉ ተጠርጣሪዎችም በብዛት ሱዳን ሀሻባ በሚባል ስደተኞች መጠለያ ውስጥ እንደሚገኙ ይነገራል። ከዚህ በተጨማሪም በማይካድራም የዘር ማጥፋት ወንጀል ላይ ተሳታፊ ናቸው በሚል ተጠርጥረው ከተያዙ 60 ግለሰቦች ውስጥ 17ቱ በቀጥታ የወንጀሉ ተሳታፊ መሆናቸውን የማይካድራ ከተማ ጊዜያዊ አስተዳደር ገልጾልናል። ትህነግ በወልቃይትና አካባቢው ተወላጆች ላይ በ10 ሺህ የሚቆጠሩ ዜጎችን ገድሏል። ከግማሽ ሚሊዮን በላይ ሰዎችን ደግሞ ከአካባቢያቸው እንዲፈናቀሉ አድርጓል ሲል የአማራ ብዙሃን መገናኛ ድርጅት ነው የዘገበው። መንግስት ከሱዳን ጋር በመነጋገር በማይካድራ አማራው ላይ የጅምላ ፍጅት የፈጸሙ የህወሓት ነፍሰ ገዳዮችን በአስቸኳይ ይዞ በህግ ተጠያቂ እንዲያደርግ ሲሉ የማይካድራ ከተማ ነዋሪዎች ጠየቁ። በሽብር ተግባር የተሰማራውና ዘረኛ የሆነው የህወሓት ነፍሰ ገዳይ ስብስብ ባለፉት በርካታ ዓመታት የማንነት ጥያቄ ያነሳችሁ በሚል በወልቃይት ጠገዴና ራያ አማራ ላይ ሲፈጽመው የነበረው ግድያም፣ እስር፣ አፈናና የማፈናቀል ወንጀል ለመናገርም የሚቸግር መሆኑን ነዋሪዎች አውስተዋል። በማይካድራ ነዋሪ የሆኑት ወይዘሮ ልዕልት ቸኮል ህወሓት ሳምሪ የተባለ የነፍሰ ገዳዮችን ስብስብ እንዲሁም ልዩ ኃይልና ሚሊሻዎችን በማሰማራት በሆቴልሽ የአማርኛ ሙዚቃ ከፍተሻል በሚል ሰበብ ቤታቸው በድንጋይ እንዲደበደብ ከማድረግ በተጨማሪም ለተደጋጋሚ እስር ሲዳረጉ ከነበሩት አማራዎች መካከል አንዷ ናቸው። ወይዘሮ ልዕልት በማይካድራ በተፈጸመው የዘር ማጥፋት ወንጀል በእጅጉ ማዘናቸውን ገልጸው አሁን ላይ በየቦታው የወደቀውን አስክሬን በማፈላለግ በክብር እየቀበሩ መሆናቸውንም ተናግረዋል። በጨካኞች በግፍ ከተገደሉት መካከልም አማራ ነኝ ብለሃል በሚል በተደጋጋሚ ሲያስሩትና ሲፈቱት የነበረውን አቶ አማረ ጥሩነህን ጨምሮም ጀማልና ወቀን የጠቀሱት ነዋሪዋም ብዙ አድራሻቸው ያልታወቁ አማራዎች አሉ ሲሉም ተደምጠዋል። ወልቃይት ጠገዴም ራያ አማራ ስለመሆኑ የተናገሩት ወይዘሮ ልዕልት ዳግም ወደ ትግራይ መስተዳደር መካለል የሚለው ወጉ እንኳ መታሰብ እንደሌለበት ነው የተናገሩትም። በማይካድራና በሁመራ ጭፍጨፋ የፈጸሙት ህወሓት ያሰማራቸው ነፍሰ ገዳዮች በስደተኝነት ስም ወደ ሱዳን ከገቡ በኋላም አላረፉም ሲሉ አክለዋል። ዛሬም ሱዳን በሚገኙ አማራዎች ላይ ጉዳት እያደረሱ መሆኑን የተናገሩት ወይዘሮ ልዕልት እንዳብነትም በሱዳን በሚኖር ልጃቸው ላይ ጥቃት ሊፈጽሙ መሆኑን በደረሳቸው መረጃ መሰረት ልጃቸውን ወደ ጎንደር ማስወጣታቸውን አውስተዋል።
የህወሓት ካድሬና ባለሀብት እንደሆነ የተነገረለት አቶ መንግስቱ ሀድጎም የራሱን ንብረት ወደ ሱዳን ካጓጓዘ በኋላም ከ3 ቀናት በፊት የወልቃይት ጠገዴ ሰሊጥን ዘርፎ ስለመውሰዱ ተገልጧል። ማይካድራ ላይ በህወሓት ሚሊሻነትና ካድሬነት ስታገለግል የነበረችው ግደይ ባርነሞና ወደ ሱዳን ከነጦር መሳሪያ እንደገባችና በገዳሪፍ አሸባ በተባለ የስደተኛ ካምፕ ሆናም ለቀን ስራ በሄዱ አማራዎች ላይ ስለላ በመስራት እያሳደደችና እያስፈራራች መሆኑም ተነግሯል። በተጨማሪም በማይካድራ አስከፊ ግድያ የፈጸሙት እነ የማነ ሸሪፎም፣ አቶ ሀለፎም፣ መምህር ተሻገርና ሌሎችም ከስደት ሆነው ያረፉ ባለመሆናቸው ህጋዊ እርምጃ እንዲወሰድባቸው ተጠይቋል። ሳምሪዎች በሱዳን እየፈጸሙት ያለውን ማሳደድ ተከትሎም ትናንት ህዳር 18 ቀን 2013 ዓ.ም ሁለት ትራክተር ሙሉ አማራዎች ከሱዳን ወደ ማይካድራ ተመልሰዋል ያሉት የወልቃይት ጠገዴም የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱን ጨምሮም የአማራ ልዩ ኃይሎች፣ ሚሊሻዎችና ፋኖዎች እንዲሁም የመከላከያ ሰራዊት ህዝቡን እያወያዩ እያረጋጉትና ወደ መደበኛ ህይወቱ እንዲመለስ እያደረጉ እንደሚገኙ ነው ወይዘሮ ልዕልት የተናገሩት። በቤንች ሸኮ ዞን የጉራ ፈርዳ ተፈናቃዮች የመጠለያና የውሃ አቅርቦት ችግራቸው እንዲፈታላቸው ጠየቁ። በደቡብ ክልል ቤንች ሸኮ ዞን ከጉራ ፈርዳ ወረዳ የሸኮ ታጣቂዎች በፈጸሙት ጥቃት የተፈናቀሉ ወገኖች ወደ ወረዳው ዋና ከተማ ቢፍቱ መሸሻቸው ይታወቃል። በመንግስት መዋቅር ውስጥ ባሉ በርካታ አመራሮች ሳይቀር ድጋፍ እንዳላቸው የሚነገርላቸው የሸኮ ታጣቂዎች ጥቅምት 8 ለ9 እንዲሁም ጥቅምት 10 ለ11 ሌሊት በሹፒና አሮጌ ብርሃን ቀበሌዎች በፈጸሙት አሰቃቂ ማንነት ተኮር የጅምላ ጥቃት ከ40 በላይ አማራዎች ስለመገደላቸው፣ በርካቶች ስለመቁሰላቸውና በሺዎቹ የሚቆጠሩ ወገኖችም ስለመፈናቀላቸውና ስለመዘረፋቸው ተዘግቧል። በጉራ ፈርዳ ወረዳ በቢፍቱ ከተማ በአንድ ትምህርት ቤት ተጠልለው ከሚገኙ ተፈናቃዮች መካከል አቅም ያላቸው በግል የመኖሪያ ቤት እየተከራዩና ከፊሎቹም ወደ ዘመድ የተጠጉ ሲሆን አሁንም ግን ከ500 በላይ የሚሆኑት በትምህርት ቤት ተጠልለው ይገኛሉ። በየወሩ የተወሰነ እርዳታ እንደሚደረግላቸው ቢገለጽም እርዳታው ግን በቂ ያለመሆኑ ነው የተነገረው። በትምህርት ቤት የተጠለሉ ተፈናቃዮችም ወደ ከተማ ገብተው ቤት ተከራይተው ለመኖር የሚያስችል ገንዘብ ሆነ በቅርብ የሚደግፋቸውና የሚያስጠልላቸው ዘመድ አለማግኘታቸው ነው የተገለጸው። ተፈናቃዮች ትምህርት ቤቱ ወደ መደበኛ አገልግሎቱ ሲመለስም የእኛ ዕጣ ፈንታ ምን ይሆናል የሚል ስጋት አድሮባቸዋል። ከሰሞኑም ታንከር ተበላሽቷል በሚል ከውሃ አቅርቦት ጋር በተያያዘም የገጠማቸውን ችግርም መንግስትም ሆነ የሚመለከታቸው አካላት በአስቸኳይ እንዲፈቱላቸው ጠይቀዋል። በቤንች ሸኮ ዞን የጉራ ፈርዳ ወረዳ አስተዳደር ጽሕፈት ቤት ኃላፊና የተፈናቃዮች አስተባባሪ ለሆኑት ለአቶ ደበላ ጋቢሳም ስለተፈጠረው ችግር ለማጣራት ብንደውልም በአካል ካልመጣችሁ መረጃ አልሰጥም በማለት ሳይተባበሩን ቀርተዋል። በሌላ መረጃ በአሮጌ ብርሃን ቀበሌ ህዳር 17 ቀን 2013 ዓ.ም ምሽት ላይ ታጣቂዎች በአንድ የአካባቢው ነዋሪ በሆኑ አማራ ላይ በጥይት ግድያ ስለመፈጸማቸውም ተገልጧል። ህወሓት ሀገርን የመዝረፍ፣ ህዝብን የመከፋፈልና ማንነትን መሰረት ያደረገ ጥቃት መፈጸም የጀመረችው ገና በጠዋቱ ነው ሲሉ ብርጋዴር ጀነራል ተፈራ ማሞ ተናገሩ። የቀድሞው የሰሜን ዕዝ ምክትል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ በወቅታዊ ሀገራዊ ጉዳይ ላይ ከአማራ ብዙሃን መገናኛ ድርጅት ጋር ባደረጉት ቆይታ ህወሓት ሀገርን የማፍረስ ዓላማ ይዞም የተመሰረተ ድርጅት እንደሆነ አብራርተዋል። ደርግን ከስልጣን ለማስለቀቅ የዓላማ ልዩነት የነበራቸው የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ኢህዴን እንዲሁም ህዝበ ወያኔ ሓርነት ትግራይ ህወሓት የፈጠሩት ጥምረት ያለ አቻ ጋብቻ ነው የፈጠሩት ጥምረት ያላቻ ጋብቻ ነበር ይላሉ ብርጋዴር ጀነራል ተፈራ። ህወሓት ሀገርን የመዝረፍ፣ ህዝብን የመከፋፈልና ማንነትን መሰረት ያደረገ ጥቃት መፈጸም የጀመረችው ገና በጠዋቱ ነው ሲሉ ብርጋዴር ጀነራል ተፈራ ማሞ ተናገሩ። የቀድሞው የሰሜን ዕዝ ምክትል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞም በወቅታዊ ሀገራዊ ጉዳይ ላይ ከአማራ ብዙሃን መገናኛ ድርጅት ጋር ባደረጉት ቆይታ ህወሓት ሀገርን የማፍረስ ዓላማ ይዞ የተመሰረተም ድርጅት እንደሆነም አብራርተዋል። ደርግን ከስልጣን ለማስለቀቅ የዓላማ ልዩነት የነበራቸው የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ኢህዴን እንዲሁም ህዝበ ወያኔ ሓርነት ትግራይ ህወሓት የፈጠሩት ጥምረት ያላቻ ጋብቻ ነበር ይላሉ ብርጋዴር ጀነራል ተፈራ ማሞ። የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ኢህዴን የደርግ ወታደራዊ መንግስትን ጭቆና ለመታገል የተናጠል ትግል ሲያደርግ ቆይቷል። በተናጠል እንቅስቃሴው ተፈላጊውን ውጤት ማግኘት ስላልቻለም በ1980 ዓ.ም ከህወሓት ጋር ጥምረት ለመፍጠር እንቅስቃሴ አድርጓል። ብርጋዴር ጀነራል ተፈራ ማሞ እንዳሉት ኢህዴን ሀገርን ከደርግ ጭቆና ለመታደግ የተመሰረተ ድርጅት ነው። ህወሓት ግን ትግራይን ነፃ በማውጣት ሀገር የመመስረት ዓላማ ይዞ የተነሳ ነው። በ1981 ዓ.ም የሁለቱ ድርጅቶች ሰራዊት ተሰባስቦም ቀጣይ ለሚኖረው የጋራ ሀገራዊ ዘመቻ ውይይትና ስልጠናም ወስዷል። በዚሁ ዓመት ክረምት ላይም ጥምረታቸውን ይፋ አድርገው በተለያዩ አውደ ውጊያዎች የጋራ ትግል አድርገዋል። የደርግ መንግስትንም ድል አድርገዋል። የኢህዴን የህወሓት ሰራዊት የዓላማ አንድነትና መግባባት ቢኖራቸውም መሪዎች ግን ልዩነት እንደነበራቸው አመላክተዋል።
የኢህዴንና የህወሓት ጥምር ኃይል የትግራይን አካባቢዎች ነጻ አውጥቶም ወደ አማራ ክልል ሲገባም የህወሓት ሰዎች ቀዳሚ ተግባር የነበረው በአማራ ክልል በሚገኙ ተቋማት ውስጥ የነበሩ ንብረቶችን መዝረፍና እየጫኑ መውሰድ ነበር። በዚህ የተነሳ የኢህዴን ታጋዮች ከፍተኛ የህዝብ ተቃውሞ ገጥሟቸው እንደነበርም አውስተዋል። ሰራዊቱ ህዝባዊ ወገንተኝነት አሳይቶ ስለነበር ለህወሓት ተላላኪ ከነበሩ የኢህዴን መሪዎች ጋር አለመግባባት መፈጠርም ጀመረ ይላሉ። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህዴን ሲመሰረት ህወሓቶች ኢህዴንን በመከፋፈል የበላይነትን የማስጠበቅ እቅድ ነድፈው ተግባራዊ አድርገዋልም ብለዋል። ግንባሩ ከተፈጠረ በኋላም የብሔር ድርጅቶች ብአዴን፣ ህወሓት፣ ኦህዴድና ደኢህዴን እንዲመሰረቱ አድርጎ ነበር ነው ያሉትም። ህወሓት ሀገርን የመዝረፍ፣ ህዝብን የመከፋፈልና ማንነትን መሰረት ያደረገም ጥቃት መፈጸም የጀመረችው ገና በጧቱ ነበር ይላሉ ብርጋዴር ጀነራል ተፈራ ማሞም። ከመከላከያ ሰራዊቱ ጀምሮ ሀገራዊ ስሜት ይንጸባረቅባቸው የነበሩ ተቋማትን የማፈራረስና የማዳከም እንቅስቃሴው ስር መስደድ የጀመረው ግንባሩ በተፈጠረ ማግስት ነው ብለዋል። የኢህአዴግ ግንባሮችን በፈለገው አቅጣጫ መዘወር ከጀመረ በኋላም ሰራዊቱንና የደህንነት ተቋማትን በህወሓት ቅርጽና ቁመና ልክ አደራጅቷል። በተለይ ደግሞ የደህንነት ተቋሙ ከጫካ በወጡ ሰዎች ከተደራጀ በተለይ ደግሞ ከ1983 ዓ.ም በኋላ አማራና ኦሮሞን መሰለል ዋና ተግባሩ አድርጎ ነበርም ይላሉ። ኢህአዴግ ኢትዮጵያን ከተቆጣጠረ በኋላም ተግባሩን በተደራጀ መልኩ ሲያስቀጥል ቆይቷል። ህወሓት ቁልፍ የስልጣን ቦታዎችን በራሱ ሰዎች መቆጣጠሩም ንብረት ዘረፋውና ኢፍትሐዊነት የጎደለውን የኢኮኖሚ ተጠቃሚነትና ሌሎችንም ህገወጥ ተግባራት ፈጽሟል። ህወሓት ከ1997 ዓ.ም ምርጫ በኋላም ሀገራዊ ስሜት ያላቸውንና አማራውን የማጥፋት ዘመቻ አድርጓል። የሚቃወማቸውን ኃይል በማስወገድም የራሳቸውን ሰዎች ሾመዋል ነው ያሉት። በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ የተፈጸመው ጥቃትም ከዚሁ እኩይ ባህሪው የመነጨ ነው ይላሉ። የተፈጸመውን ጥቃት ተከትሎም የአማራ ልዩ ኃይል ሚሊሻና የመከላከያ ሰራዊት በጋራ ክንድ ባልጠበቀው ሁኔታ ድባቅ ሲመቱት ይመካበት የነበረው ኃይል ሊያድነው እንዳልቻለ ግልጽ ሆኖ ታይቷልም ብለዋል። ህወሓት በአማራ ህዝብ ላይ በተለየ መልኩ በደል አድርሷል። በተለይ ደግሞ የማንነትና የወሰን ይገባኛል ጥያቄ ባላቸው አካባቢዎች ግድያና ስቃይ ሲያደርስ መቆየቱንም ተናግረዋል። እንደ ብርጋዴር ጀነራል ተፈራ ማሞ ማብራሪያ መንግስት በትግራይ ክልል እያካሄደ ያለው ህግ የማስከበር ተግባር የሚደነቅ ነው። የሀገሪቱ ሰላም እንዲረጋገጥ ቡድኑን ማስወገድ እንደሚገባም አንስተዋል። የአማራ ክልል ህዝብና መንግስትም ሁኔታዎችን በንቃት መከታተል እንደሚገባቸው አስገንዝበዋል ሲል የዘገበው የአማራ ብዙሃን መገናኛ ድርጅት ነው። የኢትዮጵያ መከላከያ ሰራዊት መቀሌንና የወንጀለኛውን ጁንታ ቡድን አባላትን ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎችን ይዞም ወደፊት እየገሰገሰ ነው ተባለ። የሀገር መከላከያ ሰራዊት መቀሌንና የወንጀለኛው ጁንታ ቡድን አባላትን ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎችን መያዙን አስታውቋል። የትግራይ ህዝብ ከመጀመሪያው ዕለት አንስቶ ለመከላከያ ሰራዊት ወገንተኝነቱን አሳይቷልም ተብሏል። የሀገር መከላከያ ሰራዊት ሐውዜን፣ አልነጃሽ፣ አዲቀይህ፣ ማይመሳኖንና ውቅሮን ከጁንታው ታጣቂ ኃይል ሙሉ በሙሉ ነጻ አድርጓልኝ ተብሏል። የህወሓት ጁንታ በሰላም እጁን እንዲሰጥ መንግስት የሰጠውን የ72 ሰዓት ጊዜ ሊጠቀም ባለመቻሉም ከትናንት ጀምሮ ህግ የማስከበር ስራው ተጠናክሮ ቀጥሏልም ተብሏል። በመከላከያ ሰራዊት ህብረት ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ሐሰን ኢብራሂም ለኢትዮጵያ ዜና አገልግሎት በሰጡት መግለጫ የህግ ማስከበር ሂደት በውጤታማነት ቀጥሎ ተጨማሪ የትግራይ ክልል ከተሞችን ከጁንታው ታጣቂ ነፃ ማድረግ ችሏልም ብለዋል። በዚህም በአድዋ ግንባር የተንቀሳቀሰው ሰራዊት ሐውዜን፣ አብርሃ ወአጽብሃንን፣ ውቅሮን የተቆጣጠረ ሲሆን አጉላን በግማሽ ቀን መቆጣጠሩንም ገልጸዋል። በአሁኑ ወቅትም በመቀሌ አቅራቢያ ወደሚገኘው መሰቦ ተራራ እየገሰገሰ ሲሆን ይህም መቀሌን በጥቂት ቀናት ውስጥ ለመቆጣጠር እንደሚያስችል ጠቁመዋል። በሁለተኛው ግንባርም በአዲግራት በኩል ሳንቀጣናም አልነጃሽን በመቆጣጠር ውቅሮ ገብቷል። በሶስተኛው የራያ ግንባር ደግሞ አዲቀይህን የተቆጣጠረ ሲሆን ሔዋናናም በመቆጣጠር ሁሉንም ምሽጎች ሰባብሮ ወደፊት እየገሰገሰ ይገኛልም ያሉትም። በመቀሌ ያለውን የወንጀለኛ ቡድን የመቆጣጠር ተግባር በማጠቃለያ ምዕራፍነት የተያዘ ሲሆን ሰራዊቱ ግዳጁን በምን አኳኋን መፈጸም እንዳለበት በቂ ዝግጅት አድርጎም የወንጀለኛውን ቡድን በቁጥጥር ስር ለመዋል መዘጋጀቱን አመልክተዋል። የትግራይ ህዝብ ሰራዊቱ የጁንታውን አባላት ለመያዝ እያደረገ ያለውን እንቅስቃሴም ለመከላከያ ሰራዊቱ በተግባር ወገንተኝነቱንም አሳይቷል ነው የተባለው። እየደገፈ መሆኑን በሰራዊቱ ላይም ጥይት አለመተኮሱን የትግራይ ህዝብና ጁንታው የተለያዩ መሆናቸውን አረጋግጧል ነው የተባለው። የጁንታው ቡድንም በፕሮፓጋንዳ ጭምር እያፈገፈገ መሄዱ ሽንፈቱን እያረጋገጠ ይገኛል ነው የተባለው። በማጠቃለያው ምዕራፍ መቀሌ ለመቆጣጠር የሚያስችሉ ስትራቴጂክ ቦታዎች መያዛቸውም ተገልጿል። በራያ በኩልም አዲ ቀይህ፣ አዲ መሳኖን እንዲሁም ሂዋናን ከታጣቂ ኃይሉ ነፃ ማድረግ ተችሏል። በጉላን በኩል መንገድ ለመዝጋት ቢሞክርም እንዳልተሳካለትና ወደ ኋላ ማፈግፈጉም ተነግሯል።
አሁን ላይ መቀሌ ብቻ መቅረቱን የገለጹት ሌተናል ጀነራል ሐሰን በጥቂት ቀናት ውስጥ ተጠናቆ ጁንታው ለሕግ እንደሚቀርብ አረጋግጠዋል። የጁንታው ኃይል በራያ በኩል ያለም የሌለ ኃይሉን በመጠቀም የሰራዊቱን ጥቃት ለመቋቋም ቢሞክርም በመመታቱም ለመልቀቅ ተገዷል ነው የተባለው። የህወሓት ጁንታ ሽንፈቱን እያረጋገጠ በመምጣቱ በሐሰት ወሬ ላይ ተጠምዶ ህዝብን በማደናገር ላይ ይገኛልም ተብሏል። ኤፍቢሲ እንደዘገበው በራያ ግንባር ተደጋጋሚ ሽንፈትን እየተከናነበ የሚገኘው ከሃዲው ህወሓት ያሰማራው ልዩ ኃይል በአዲ ምስኖን ቅዱስ ሚካኤል ቤተ ክርስቲያን ውስጥ ብዛት ያላቸው ጥይቶችን በማከማቸት የአካባቢውን ህብረተሰብ ያስቆጣ ተግባር መፈጸሙ ተገለጸ። በራያ ግንባር ለግዳጅ በተሰለፈው ኃይል ተደጋጋሚ ሽንፈትን እያስተናገደ የሚገኘው ዘር አጥፊው ህወሓት ለጥፋት ያሰማራቸው የልዩ ኃይል አባላት በአዲ ምስኖን ቅዱስ ሚካኤል ቤተ ክርስቲያን እንደ ምሽግ በመጠቀም እንዲጎዳ አድርጓል። አቶ በኃይሉ በረሃ የተባሉ የአካባቢው ነዋሪ በቤተ ክርስቲያኑ ውስጥም ብዛት ያላቸው ጥይቶችን በማከማቸት የአካባቢውን ህብረተሰብ ያስቆጣ አረመኔያዊ ተግባር ፈጽሟል ሲሉ ገልጸዋል። አቶ በኃይሉ ሲቀጥሉ ቤተ ክርስቲያን ውስጥ የመድፍ ጥይትና ቢኤም መሳሪያ አምጥተው አስቀመጡ። ለምን ስንላቸው ቤተ ክርስቲያኑ አይመታባችሁም፣ ከተመታም የጥይት ሳጥን እንሰጣችሁና እሱን ሽጣችሁ ታስጠግኑታላችሁ አሉን ሲሉም የህወሓት ገመናን አጋልጠዋል። ቤተ ክርስቲያኑ ፈርሷል፣ ውስጡ ያለው ጽላትም ይኑር አይኑርም የምናውቀው ነገር የለም። ወያኔ ለሃይማኖት እኩልነት እቆማለሁ ሲል የነበረ ድርጅት ዛሬ ግን ስጋ ወደሙ የምንቀበልበትን የእምነት ቦታ አርክሶብናል ሲሉ ነው አቶ በኃይሉ በሐዘንና በቁጭት ስሜታቸውን ያጋሩት። ህወሓት ገና ከ1976 ዓ.ም ጀምሮ በጫካ ሆኖም ሴራ በመዶለት በማኒፌስቶው ጭምር በማካተት ጸረ አማራም ጸረ ኢትዮጵያና ጸረ ኦርቶዶክስ አቋም ይዞ በመነሳት በአደባባይ አከርካሪውን ሰብረነዋል ማለቱም የሚታወስ ነው። ዛሬ ላይ ሲፈጽመው የኖረው ግፍና በደል በዝቶም ክህደት፣ እብሪትና ድንቁርናውም ጫፍ ላይ ደርሶም በአገር አቀፍ ደረጃም እየተወሰደበት ባለው ሕግ የማስከበር ጠንካራ እርምጃም ወደ መቃብር እየወረደ መሆኑም ይታወቃል። ዘገባውን ለማጠናቀር ዋልታ ሚዲያን በምንጭነት ተጠቅመናል። በደቡብ ጎንደር ዞን በሁሉም ወረዳዎችና ከተማ አስተዳደሮች የተውጣጣ የሰላም አስተባባሪ ኃይል የህዝቡን ሰላምና ደህንነት ለማረጋገጥ ወደ ግዳጅ ቀጠና እያቀና ነው። በደቡብ ጎንደር ዞን በሁሉም ወረዳዎችና ከተማ አስተዳደሮች የተውጣጣም የሰላም አስከባሪም የአማራ ሚሊሻዎች ለመከላከያ ሰራዊትና ለአማራ ልዩ ኃይል ድጋፍ ለመስጠት ወደ ግንባር ስለመሸኘታቸው የደቡብ ጎንደር ዞን ኮሚኒኬሽን ዘግቧል። የሚሊሻዎቹ ጉዞ እልህና ወኔ የተላበሰ መሆኑ የተገለጸ ሲሆን ከዘር አጥፊው የህወሓት ቡድን ነፃ የወጡ አካባቢዎችን ህዝቡንና ተቋማትን ከሰርጎ ገቦች ጥቃት እንደሚጠብቅ እንዲሁም ህዝቡን ወደ መደበኛ ህይወቱ ይመልሳል ተብሎ ይጠበቃል። በከሃዲው ህወሓት በጉልበት በሴራና በሸፍጥ ተይዘው ተደጋጋሚ የዘር ማጥፋት ወንጀሎች፣ ስወራ፣ ማፈናቀልና እስር የሚፈጸምባቸው በርካታ የወልቃይት ጠገዴም ራያ አማራም አጽመ ርስቶች በአማራ ልዩ ኃይሎች በሚሊሻዎች ፋኖችና በመከላከያ ሰራዊት ከፍተኛ መስዋዕትነት ተከፍሎ ነፃ መውጣታቸውና ነዋሪዎቹም ደስታቸውን እየገለጹ መሆናቸው ይታወቃል። ይህን ተከትሎም ከአማራ የተለያዩ አካባቢዎች የተውጣጣ ኃይል የህዝቡን ሰላምና ደህንነት በማስከበርና በማረጋጋት ወደ መደበኛ ኑሮው ለመመለስ በሚል ወደ ስፍራው በማቅናት ከፍተኛ ስራ እያከናወነ መሆኑን በተለያዩ ጊዜያት ተዘግቧል። የሀገር መከላከያ ሰራዊትን ለማገዝ ሁለተኛ ዙር የአዲስ አበባ የሕክምና ባለሙያዎች ልዑካን መከላከያ በግዳጅ ወዳለበት ቀጠና አቀኑ። ከአዲስ አበባ ከተማ አስተዳደር ከተለያዩ ሆስፒታሎች የተውጣጡ ከ60 በላይ የጤና ባለሙያዎችና ሁለት ድጋፍ ሰጪ አምቡላንሶች ለመከላከያ ሰራዊት ሙያዊ ድጋፍ ለመስጠት ወደ ግዳጅ ቀጠና አቅንተዋል። የአዲስ አበባ ከተማ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላን ጨምሮም የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ለሕክምና ባለሙያዎች አሸኛኘት አድርገዋል። የሀገር ጥሪን በመቀበል ሰራዊቱን በሙያቸው ለማገዝ ዝግጁ መሆናቸውን የገለጹት የጤና ባለሙያዎቹ በዚህም ደስተኛ መሆናቸውን አረጋግጠዋል። በመጀመሪያው ዙር 48 የሕክምና ባለሙያዎች የሀገር መከላከያ ሰራዊቱን በማገልገል ላይ እንደሚገኙ ይታወቃል። የአዲስ አበባ ፕሬስ ሴክሬታሪያት እንደዘገበው የኤርትራ ዋና ከተማ አስመራ ትናንት ምሽቱን በህወሓት በርካታ ሮኬቶች መመታቷ ተገለጸ። ህወሓት በርካታ ሮኬቶችን ለሁለተኛ ጊዜ ወደ ኤርትራ ከተሞች አስወንጭፏል። ቡድኑ በኢትዮጵያ ውስጥ የተካሄደውን ጦርነት ዓለም አቀፍ መልክ እንዲይዝ ለማድረግ እየተፍጨረጨረ መሆኑን በርካቶች አጋልጠውታል። የኤርትራ ፕሬስ ትናንት ማምሻውን በአስመራ የተለያዩ አካባቢዎች የወደቁ ሮኬቶች ስለመኖራቸው ጠቅሶ በርካታ የመኖሪያ መንደሮች ባሉበት አቅራቢያ እንደወደቁ ማረጋገጡን በዘገባው አመልክቷል። በሰው ላይ ምንም የደረሰ ጉዳት የለም ያለው ኤርትራ ፕሬስ ተጨማሪ መረጃ እንደደረሰው እንደሚያቀርብ አስታውቋል። ከቀናት በፊት ኤርትራ ለተፈጸመባት የሮኬት ጥቃት ለኢትዮጵያ ስትል በዝምታ ያለፈችው መሆኗን ማስታወቋ በብዙዎች ዘንድ ያስመሰገናት መሆኑም አይዘነጋም። ህወሓት በባህር ዳር እንዲሁም በጎንደር ሮኬቶችን ማስወንጨፉም ይታወሳል። ወደ ዕለቱ የመጨረሻ ዜና ስናልፍ የአማራ ብሔራዊ ንቅናቄ አብን የጎንደር ከተማ ማስተባበሪያ ጽሕፈት ቤት የአባላቱንና የአመራሮችን አቅም ለመገንባት የተለያዩ ተግባራትን እያከናወነ መሆኑን ገለጸ። የአማራ ብሔራዊ ንቅናቄ አብን የጎንደር ከተማ ማስተባበሪያ ጽሕፈት ቤት በስሩ ለሚገኙ የክፍለ ከተማና የቀበሌ ስራ አስፈጻሚዎች፣ የመሰረታዊ ድርጅት አመራሮች፣ የምክር ቤት የኦዲትና ኢንስፔክሽን አባላት ዛሬ ህዳር 19 ቀን 2013 ዓ.ም በጎንደር ከተማ አዲሱ አዳራሽ በንቅናቄው የርዕዮተ ዓለም የትግል ስትራቴጂዎችና ግቦች እንዲሁም በወቅታዊ ሀገራዊና ቀጠናዊ የፖለቲካ ማዕቀፎችና አሰላለፎች ዙሪያ ስልጠና ስለመስጠቱ ተገልጧል። የስልጠናው ዓላማ የንቅናቄው አመራሮች ወቅታዊ የሆነውን የኃይል አሰላለፍ ተረድተው ድርጅታዊ ተልዕኳቸውን ውጤታማ በሆነ መንገድ እንዲያከናውኑ አቅም ለመገንባት መሆኑን የአብን የጎንደር ከተማ የህዝብ ግንኙነት ኃላፊ አቶ አሸናፊ ክብረት ገልጸዋል። ማስተባበሪያ ጽሕፈት ቤቱ የአባላቱንና የአመራሮችን አቅም ለመገንባት የሚያስችሉ የተለያዩ ተግባራትን እያከናወነ መሆኑንና በቀጣይም ህዝባዊ ውይይቶችን ለማካሄድ አቅደው እየሰሩ መሆኑን አቶ አሸናፊ ተናግረዋል። አብን ሀገራዊ ማህበረ ፖለቲካው የተስተካከለና ፍትሐዊ እንዲሆን አማራነት የዝቅተኛ ግምት ሰለባ የሆነበት አጉል ባህል ቀሪ መሆን አለበት ብሎም ያምናል። ይህን ለማረጋገጥም ትግላችን ተጠናክሮ የሚቀጥል ይሆናል ብሏል። አብን በይፋዊ የማህበራዊ ትስስር ገጹም እንዳጋራው። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩ። ከዕለታዊ ዜናዎች ጋር አብራችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።